ሰላም ጤና ይስጥልን ውድ የቤንጃ ፖድ ተከታታዮች፣ እንደምናላችሁ። ይኸው ዛሬም በአዲስ ሀሳብ በአዲስ ነገር ተመልሰን መጥተናል። እንግዲህ እንደተለመደ ሁሌም እንደምንላችሁ ሰላማችሁ በያላችሁበት ይብዛ እንላለን። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደውላ ምልክት በመጫን የቤንጃ ፖድ ቤተሰብ ሁኑ እላለሁ። እንደተለመደው ዛሬም አዲስ እንግዳ ይዤላችሁ መጥቻለሁ።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምናላችሁ? በያላችሁበት ሰላም ሁኑ። ሰላምታ ደግሜ እንዳላሰለቻችሁ ሁላችሁም ሰላም ሁኑልን። እንዴት ነው ብስሬ?
ሁሉ ሰላም ቢኒ?
አለን፣ እግዚአብሔር ይመስገን። ከባለፈው ቪዲዮአችን የቀጠለ ነው ይሄ እና አንዳንድ ነገሮች ሰሞኑ የተነሱ ጉዳዮችን በባለፈው ቪዲዮአችን ላይ መግቢያ ላይ ምን ብለን ነበር? ብዙ ጉዳዮች አሉ፣ ጨረፍ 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 አድርገን እንላቸዋለን ብለን ነበረ። አዎ፣ ግን አንዱ እንዳይረዝም ብለን አንዱን ጉዳይ ብቻ አንስተን አልበቃንም፣ ጨርሰነዋል።
አልበቃንም።
ለተመልካችም እንዳያሰለች ያክል።
ያ በአጭር ባጭሩ መሆን ስላለበት።
እና አሁን ሌሎቹ የተቀሩት እናነሳለን። ከነዛ ውስጥ ከሰሞኑ አርቲስት የትናየት አንድ እንትን አድርጋ ነበረ፣ ቲክቶክ ላይ ቪዲዮ ሰርታ ነበረ። አምላኬን አመሰግነዋለሁ ያደረገልኝ ነገር ምናምን የሚል ይዘት ያለው ነው። እና በቃ አመሰገነች ፈጣሪዋን። ከዛ comment አየው ብላ ነው በሁለተኛው መታ ያዙ ልቀቁኝ አለች።
እንግዲህ አርቲስት የትናየትን ለማያውቋት በሼፉ ቁጥር 2 ፊልም
አሁን እናስገባት የለ እንደዚህ ጋር እዚህ ጋር እናስገባት።
እዚህ እሺ ትላችሁ።
ውክልና እሰጥሃለሁ፣ እንፋታለን። So ስንፋታ ለእኔም ለልጆቼም ምንም አይነት ነገር ከሱ አልፈልግም። ከሱ ጋር ሆኜ የገዛሁት ቤት በእሱ ብር ነው የገዛሁትና አያስፈልገኝም። ስለዚህ እሱም ይሄዳል። አንድ ሬንጅ ሮቨር ገዝቶልኝ ነበረ። እሱም አስፈላጊ ስላልሆነ ይሄዳል። ምንም የምፈልገው ነገር የለም። ምንም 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 በቃ እንደ ስጦታዬ ከተሰጠኝ ቀለበት እንኳን ሳይቀር ምንም ነገር አልፈለግኩኝም። ያን ያህል ነው ከሰው አለመፈለጌ።
አዎ፣ ያዙ ልቀቁኝ አለች እና እንደኔ የገባኝ አዎ፣ ያዙ ልቀቁኝ ነው ያለችው።
ያዙ ልቀቁኝ።
ለመሰለ ማንም ሰው ቀድሞ በቪዲዮ መልስ የሰጣት ሰው አልነበረም። ግን እስከ ሰራች በኋላ እሷ comment አይታ እንዲጮህ ስለፈለገች እንዲህ አላችሁኝ እንዲህ አላችሁኝ ብላ ስትል ነው። ከዛ በኋላ ነው ሌሎች ሰዎች መልስ መስጠት
የጀመሩት።
የጀመሩት እና እንዲጮህ ፈልጋ ይመስለኛል። አንዳንድ ጊዜ የሆነ over act የምታደርገው ነገር አለ ሴትዮዋ። በእርግጥ
ሴትዮዋ አልካት።
አዎ፣ ትንሽ እንትን ታደርጋለች ማለት ጎበዝ ነች art ኡ ላይ ምናምን፣ ግን ሁልጊዜ በምትሰጣቸው የቃለ ምልልሶች ላይ ምናምን አነጋጋሪ ነገሮች በመናገር ትታወቃለች። ከዚህ በፊትም ባሌን ምናምን ያው አሰናብቸው የእሱን ንብረት አልፈልግም ብዬ ሬንጅ ሮቨሩን መልሼለታለሁ። Even የጋብቻ ቀለበቱንም ሳይቀር እዛው ወርቁ ምናምን ሰጥቼ ሸኝቼዋለሁ ምናምን ብላ ሲወረድባት ነበር ካስታወስክ።
አስታውሰዋለሁ።
እና አላስፈላጊ የሆኑ ንግግሮችን በመናገር ትታወቃለች። ግን አሁን ይሄኛው ግን ፈጣሪዋን ያመሰገነችው፣ የምታምንበትን ነገር ነው ያደረገችው። ሰዎች ማንም ሰው ሁላችንም እዚህ ስንሰራ ይሰጠናል comment እኮ። በተሰጠን comment ሁሉ እየወጣ የምንናገር ከሆነ የሆነ ነገር እንዲጮህ ፈልገሃል ማለት ነው ወይ?
ከባድ ነው። ልክም አይደለም።
አዎ፣ እኔ በዛ መልኩ ነው የተረዳኋት። እንዴት ተረዳሃት አንተ?
እሺ፣ ጥሩ እድሉን ስለሰጠኝ በእኔና በውድ ተመልካች አመሰግናለሁ።
አዎ፣ እንግዲህ ሂድበት።
ሄጃለሁ። እሺ፣ እንዳትመልሰኝ። ይኸውልህ ሁል ጊዜ መጠንቀቅ ያለብህ ነገር አለ። Especially social media ላይ የእምነት ጉዳይና የብሔር ጉዳይ ስታመጣ ጥሩ አይደለም። ወይም ደግሞ ሊያመጣ የሚችለውን consequence ቀድመህ መገመት ማሰብ አለብህ።
ሰሞኑን ደግሞ የእምነት እየያዙ ነው የሚመጡብን የእምነት ጉዳይ።
ከባድ ሆነብን እኮ ከባለፈው ጀምሮ እንደዚህ አይነት ነገር ነው እያሰሩ ነው ያሉት። ወደን አይደለም፣ ከፊት ለፊት የሚመጣውን አደጋ በማሰብ ነው። ወይም ደግሞ አንተ ጥንቅቅ ያለ information ካልሰጠህ ሰዎች ያው እንደ መብት ሊቆጠር ይችላል፣ መብቷ ነው ብለን እናስባለን። ግን ደግሞ at same time ያ ነገር ጭቅጭቅ ሊጋበዝ በሚችል መልኩ አይደለም እዛ ጋር ነገሮችን መስጠት ያለብህ።
ግብዝነትም ነገር አለው።
አለው። አሁን ወደዛ ጋር ስትመጣ የመጀመሪያ ቪዲዮ የለቀቀችው ነገር አለ። ሌሊት ላይ ተነስቼ like ታየኝ ወይም ደግሞ በቃ በዛ ሰዓት የተሰማትን ወይም ፈጣሪ ያላትን እንደሱ አንተን የተናገረችው።
የበራላትን።
አንተ አልክ።
አዎ፣ በራልን አይደል የሚባለው?
Enlightenment።
እና ገለጸች ቪዲዮ ላይ።
ችግር የለውም።
አዎ፣ አሁን ችግሩ የሚመጣ ምን መሰለህ? እዛ ላይ somehow comment ሰጥተው የነበሩ ሰዎች ሊኖሩ ይችላሉ። አሮ ነው።
ቲክቶክ የታወቀ ነው comment ኡ ምን።
ከዛ ቪዲዮን አጠፋችሁ ወይም ደግሞ hide አደረገችው።
አስጠፉብኝ ነው። በድጋሚ ተፖስቷል።
ወል ልመጣልህ እኮ። ከምን በኋላ እንደተፖሰተ እኮ ነገር ነው። ከዛ
Okay፣ ጥርጣሬ ነው ትነግረኝ።
ሰዎች በጣም አጮሁት ነገር። የመጀመሪያው ነገር አንዳንድ ጊዜ እንዳልኩ consequence ኡ ስለማታስበው መልቀቅን ብቻ ነው የምታየውና feedback ኡ ሲመጣ ትደነግጣለህ። ምን ማድረግ እንዳለበት ስለማታውቀው የመጀመሪያው ነገር hide ነው የምታደርገው። ከዛ ቆም ብለህ ወይ ውስጥህ የሚለውን ወይም ደግሞ ሰዎች ደውለው or something የሰጡ ነገር ትንትልና መናደድ ውስጥ ይገባል። ከዛ ሁለተኛ ቪዲዮ ትሰራለህ።
አዎ፣ ምን ታመጣላችሁ?
ምን ታመጣላችሁ? ገብቷል አይደለ እንዴ? ልክ አለ አይደለ? እንዴ ምንድን ነው እንደዚህ የሚያጫጫው አይነት ነገር ትላለህ። አሁን የመጀመሪያው ትልቁ ነገር ማሰብ ያለብህ ምንድን ነው፣ ቪዲዮውን ስትሰራ ወይም ደግሞ ለህዝቡ ለ public ላይ ስታወጣው ጥንቅቅ ያለ ቪዲዮ ማለት ሰዎች እንዲወዛገቡ አድርገህ አይደለም መልቀቅ ያለብህ። Of course አሁን እምነቱን አይደለም የምንነካከው፣ እዛ ስለተባሉት ቃላቶች አለ ማሰብ የምንፈልገው። በእምነት የሚመጡ ነገሮች ብዙ ጊዜ እንላለን sensitive ነው፣ ብዙ ነገሮች ያስታል፣ ብዙ ሰዎችን mislead ያደርጋል።
Sensitive ነው።
እና ከዛ በኋላ ስትሰራ ደግሞ በልህ በሚመስል ምን ታመጣላችሁ። Of course አሁንም at same time መብቷ ሊሆን ይችላል። ገብቶሃል። እኛ እያወራን የምናወራው እነዚህ እሷን ብለው የሚከተሉ ያው የሚያውቋት ብዙ ሰዎች ስላሉ፣ በ art ኡ ስለምናውቃት ብዙ ሰዎች የሚከተሏት ስላሉ ከነዛ ሰዎች እንዲጠነቀቁም እንትን ለማለት ከዛ በኋላ ትሰራለህ። መስራት የነበረብህ ምን ነበረ? ባለፈው ቪዲዮ በሰራሁት ላይ ብዥታ ለተፈጠረባችሁ ሰዎች እኔ እንደዚህ እንደዚህ ለማለት ነው politely።
አዎ፣ ይቻላል።
መሆንም ያለበት እንደዛ ነው ብዬ ስለማስብ ነው። በእንደዚህ አይነት መልኩ ተረድታችሁት ከሆነ እኔ ለማለት የፈለግኩት ይሄንን ነው። እና እንግዲህ በተወሰነ አንዳንድ ጊዜ ደግሞ የሆነ ስህተትም ሳይኖርብህ even ይቅርታም ትላለህ።
ትላለህ።
ገብቶሃል።
እንደ አንተ position፣ እንደ እሷ position እንደዚህ ነው መሆን የነበረበት።
ልጅቷ ይኸውልህ፣ አንድ እንትናችንን እወዳታለሁ። ይቺ የመጀመሪያ በፊት ሰዎች ገብተው ቢያዩት ደስ የሚለኝ፣ ከቻለ link ኡን ብናስቀምጠው ደስ ይለኛል። ስለ attention seeker የሰራነው ቪዲዮ አለ። ቀድመን ከአመት በፊት የሰራነው ቪዲዮ ነው።
3 ወሩ ነው።
ኒ። ከዛ በፊት ዋናው ፕሮግራም እና attention seeker ኦች እና እንደዚህ አይነት ሰው ነች።
ከዛ በፊት የበፊቱ አለ።
አወዛጋቢ መሆን ትፈልጋለች። Not only እንትን በምትሰራቸው ፊልሞች ወጣ ያሉ ነገሮች በማድረግ።
Character ዋ ነው በቃ እንደዛ ነው።
አዎ፣ እና አንዳንድ ጊዜ ያው ሰዎች ጋር ቶሎ ለመታወቅ የምትፈልግበት መንገድ እንግዲህ እሷ የመረጠችው የራሷ style አለ። እንግዲህ ማንም ሰው በሚያየው መልኩና
አዎ እኮ እንዳልከው attention ፍለጋ ነው መዛ የ comment ኡን ገባ መዛ አጯጯኋቸው እና ብዙ ሰዎች መልስ ሰጥተዋታል። እንግዲህ ትማርበት እና ሁሌ እንደዚህ ነች። ግን ዞሮ ዞሮ አሁን አደገኛነቱ ምንድን ነው? ሃይማኖት ሆነ።
እሱ ነው ከባዱ ነገር።
ሃይማኖት ሆነ ገብተዋል። ሃይማኖት ስለሆነ ነው። ይሄ ነው አንዱ የእሷ ጉዳይ። ሌላኛው ደግሞ የቸርነት አርቲስት ቸርነት ተከሷል። ምንጩ ኢትዮፒካሊንክ ነው። እንግዲህ ከአንዳንድ ሰዎች ጋር ውል ተዋውሎ ነበረ ፊልሙን ለመስራት፣ ፊልም ለመስራት ጽሁፉንም ዝግጅቱንም ቀረጻውንም ሁሉ ነገር ወስዶ ለመስራት ነበር የተዋዋለው። እነዛ ሰዎች 1 ሚሊዮን ብር ሰጥተውታል። እሱን ተቀብሏል። ከዛ በተባለው ጊዜ ግን ማድረስም መስራትም አልቻለም። በዚህ ምክንያት ክስ ቀርቦበታል ነው። ግን የተከሰሰው በሁለት ምናምን ነው ከነ ኪሳራው መሰለኝ።
ከነ አጠቃላይ 2.2 ሚሊዮን ብር ነው።
እሱ የመጣበት ምክንያት እኮ ብሩ ተሰጥቶት ባለማድረሱ እዛ ውሉ ላይ የሚጠቀሰው እዚህ ደረጃ ይደርሳል ኪሳራው የሚለው ነው እንጂ እነሱ የሰጡት 1 ሚሊዮን ብር ነው። ከዚህ በፊት የልብ ምንድን ነው የልብ ወግ የእንትና ላይ መጥቶ ነበር እና
የልብ ወግ።
የልብ ወግ ነው ምናምን የአምለሰት።
የአምለሰት ወግ።
የልብ ወግ አይደል?
እንጃ፣ እውነት ለመናገር ፕሮግራሙን አውቀዋለሁ፣ አየዋለሁ፣ ግን
ስሙ ልብ ለልብ የሚለው ረብሾ ነው።
የልብ ወግ አይነት ነገር ነው።
እና እዛ ላይ መጥቶ ሲያወራ ሰምቼዋለሁ። ከዚህ በፊት የራሱን ፊልም ለመስራት መኪናውን ሁሉ ሸጦ ነበር የሰራው።
ከነፃነት ጋር ነበረ አስታውሳለሁ።
አዎ፣ ከነፃነት ጋር ነው መሰለኝ።
ከነፃነት ጋር ነው።
መኪናውን ሸጬ ነው የሰራሁት ምናምን ምናምን ብሎ ሲያወራ ሰምቼዋለሁ። እና በጣም እንትኑ ያለፈበትን ነገር ሲያወራ በጣም interesting ነበረ ነገሩ። እና እንደዚህ አይነት ነገር ሊያጋጥም ይችላል ብለህ ነው ታስባለህ? እንዴት ታስባለህ?
አንተ ነው ይሆናል። ይኸውልህ፣ እነዚህ ሰዎች በስራቸው ትመዝናቸዋለህ፣ በ screen ስለምታያቸው። እንግዲህ አሁን ከእሱ ጋር እንደ ፕሮዲውሰርነት እዛ ጋር ብሩን ፋይናንስ ያደረጉ ሰዎች እንግዲህ በግል ትውውቅ ይኖራቸው ወይ ደግሞ እንደዚሁ screen ላይ ተውት፣ እንግዲህ ግልጽ የሆነ ነገር የለም።
ካሜራም ሰጥተውታል። ይቅርታ ረስቼው ነው። ካሜራ ማስመጥተውለታል።
ካሜራ ማስመጥተውለታል።
ለፊልሙ ቀረጻ የሚሆን ያዘዘውን ካሜራ አስመጥተው አስረክበውታል። ከ1 ሚሊዮን ውጭ ማለት ነው።
ከ1 ሚሊዮን ውጭ። እንግዲህ እሱን ይመልሰው ወይ እነሱ ጋር ይሆን አይታወቅም። እሱ ጋር ይሆን ግን ያው እነሱ committed ሆኖ ስራው ላይ ለመስራት ርዕሱ ራሱ አወዛጋቢ ነው። ረሳሁት፣ የሆነ ለየት ያለ ርዕስ ነው ያልነበረው። እና ቅድም እንዳልኩ ያቋረጥኩት ቦታ ላይ ልምጣና ሰዎች በሁለት መንገድ እንዳልኩ ወይ በ screen አይተውክ ወይ ደግሞ በትውውቅ ይመጣሉ። በትውውቅ የሚመጣውም በ screen የሚመጣውም አንድ ነገር አስቦ ነው ወደ አንተ የሚመጣው። እስካሁን ድረስ የሰራቸው ስራዎች committed ሆነህ እንደሰራ ያህል plus ህዝብ ዘንድ የሚታወቅ public የሆነ ሰው ስለሆነ ስራው ላይም serious ሆኖ ይሰራል ከማለት አንጻር አብሬው ብሰራ profitable እንሆናለን፣ ይሄ mutual benefit ሆኖ ጥሩ ነገር እንሰራለን ብሎ የማሰብ ሊሆን ይችላል። አንዳንድ ጊዜ አርቲስት ሆን ደግሞ መታበዩ ይመጣል። እንግዲህ እሱን አናቅም፣ ያው ግምት ነው። ወይ ደግሞ በነገሮች አለመመቻቸት ወይ እዛ ጋር የተጻፈው እንትን script ወደ ከአዲስ አበባ ውጭ የሚያስወጣ ነገር ሊሆን ይችላል። አሁን ባለው ነገር ሁኔታ ብዙ ነገሮች ብቻ ልትል ትችላለህ።
አዎ፣ የስምምነት ጊዜ ተሰጥቷቸው ነበር፣ መስማማት አልቻሉም። ያ ማለት እንግዲህ ክፍተታቸው በጣም ሰፊ ነው ማለት ነው ስገምት። ሌላው ግን damage ኡ ብዬ የማስበው እኔ ከዚህ በኋላ ከእሱ ጋር ለሚመጡ ፕሮዲውሰሮች በእንደዚህ አይነት ነገር ስምህ ሲነሳ ገንዘቡን አምኖ ከአንተ ጋር invest ለማድረግ የሚመጣን ሰው ይጎዳብሃል። ለሱ ነው የምነግርህ።
ለእሱም ብቻም አይደለም። እሺ ቀጥል።
ለሱ እኔ አሁን ማስበው ለሱ ወደፊት ለሚመጡለት ፕሮዲውሰሮች ነገሮች ደግሞ አንድ detail አይታዩም ልህም ገባህ? አንድ ስምህ እንደዚህ እንደዚህ እንትን ካለ እሱ ሊጎዳው ይችላል ብዬ ነው የማስበው። ከዚህኛው ፍርድ ውጪ ወደፊትም ስራው ላይ ተከፍሎት ከመስራት ውጭ የራሱን ፊልም ለመስራት ቢጽፍ ምን ቢያዝ እንትን ቢልና አቅም ባይኖረው፣ ፋይናንስ ባይኖረው ለማፈላለግ ቢሞክር በዚህ ጉዳይ ምክንያት ላያገኝ ይችላል ብዬ ገምታለሁ።
ያ ሁለት ነገር ላንሳልህ። አንደኛው እሱም ብቻ ሳይሆን ኢንዱስትሪውንም ይጎዳዋል። ሰዎቹ ሌላዎቹንም ታማኒነት ያሳጣል። ለምሳሌ ያህል እሱ እንደዚህ አድርገው ከሌሎች ጋርም collaborate አድርገው ለመስራት የሚፈልጉት ሰዎች ወይ ከእሱ ጋር ወይም ደግሞ ከሌላ ሰዎች ጋር እንደዚሁ እንትን ለማለት ፍራቻ ውስጥ ይገባሉ። ሁለተኛው ያው እንዳልኩ በራሱ አጠቃላይ art ኡን ደግሞ እየገደለው ይሄዳል። ለምን ይገድለዋል መሰለ? መጀመሪያ ያህንም አሁን ለምሳሌ ያለው አርቲስቱን ቸርነትን እንግዲህ ፕሮዲውሰሮቹ ክስ ውስጥ ገብተዋል። ገንዘቡን ያወጡ ሰዎች ይሄ ዜና ወጣ፣ እኛም አወራ ነው። በፍርድ ቤት ወይም ደግሞ ባለው ነገር check ሲደረግ ጥፋት ባይኖርበት
እሱን እኮ ነው የምልህ፣ አንዴ ስሙ ተነስቷል።
በቃ አንዴ ስሙ ተነስቷል። ፕሮዲውሰሮች ብር መጥተው ከእሱ ጋር መስራት የሚፈልጉትን ሰዎች እሱ ሄዶ አይደለም፣ I think እነሱ ናቸው እንስራ ያሉት። ግን next በራሱ መስራት ይችል ይሆናል። ግን audience ኡ ላይ ወይም ደግሞ ተመልካቹ ላይ ከዛ በኋላ ለእሱ ያለው goodwill ምን አይነት ነው ስትል ይቀንሳል። ምክንያቱም ሁሌ የመጀመሪያ ዜና ነች ገና የምትወጣው።
የምትወጣው፣ ትክክል።
ከዛ በኋላ ያሉ ዜናዎች ግን አይ ባደረግነው ማጣራት እሱ ችግር እንዳልነበረበትና እንደውም እሱ ነው ከሳሽ ቢባል ሰው አያዳምጥም፣ ዜና የሚሰራለትም የለም።
እንዳንተ ግን ለእኛ ሀገር ፊልም በጀት ብዬ ልበልህና 3 ሚሊዮን ብር የሚያስፈልገው ፊልም ይመጣል፣ invest ታደርጋለህ?
ኢትዮጵያ ውስጥ 3 ሚሊዮን ብር?
የ3 ሚሊዮን ትልቅ ፊልም ከሆነ አዋጭ ይሆናል ብለህ ልትገምት ትችላለህ። ግን እኮ 3 ሚሊዮን ለምሳሌ የሚያስወጣ ፊልም ቢያመጡልህና እዚህ ላይ invest አድርግ ቢሉ ታደርጋለህ?
3 ሚሊዮን ትንሽ።
Produce ታደርገዋል?
Depends እንደ ስራው። አሁን ለምሳሌ መዝነው ካልከኝ የራሳችን መለኪያ ያለን አይደለ? ብር ስላለ ብቻ ዝም ብለህ አትገባም። ወይ ደግሞ ያ ሰው ከአንተ ጋር አብሮ የሚሰራው
አይ script ኡን መጀመሪያ first የምታየው በቃ script ታያለህ፣ ሰውየው ማን ነው የሚለውን ታያለህ፣ ልምዱን ታያለህ፣ በማን ነው፣ ከዛ ፕላኑን ታያለህ፣ እንዴት ማን ነው production ኑ የሚሰራው፣ ወጪው የሚጠናው ነገር ተጠና ልበል። አሁን እዛ ውስጥ ሳንገባ እኮ ልል ፈልጌ ነው። እና ዋናው ሀሳቤ ለእኛ ሀገር ፊልም 3 ሚሊዮን ብር የሚያወጣ ፊልም ቢያመጡልህ ሁሉ ነገር በደንብ በህጋዊ መልክ የሄደ ሆኖ invest ታደርጋለህ?
አሁን ይኸውልህ እኮ ችግሩን መሰለህ፣ ከችግሩ ልነሳለህ እንትን ታገኘዋለህ።
የመመለስ መብት
አንዳንድ ሰዎች ይኸውልህ፣ ከዛ በፊትም እኔ የማውቃቸው ሰዎች አሉ፣ በፕሮዲሰርነት ሳንቲማቸውን ብቻ ያወጡ። ስታወጣ once በቃ ብር ስንት ነው የሚያስፈልገው? ፕሮጀክቱ 3 ሚሊዮን ብር፣ okay። ስለዚህ የመጀመሪያው ምንድን ነው የሚያስፈልገው? Pre production ላይ pre production ስንት ነው የሚያስፈልገው? በቃ 1 ሚሊዮን ብር አውጣ አምጣ፣ በቃ እሺ ሰጥቻለሁ ምናምን ነገር አሉ ሰዎች ቢኒ።
እንደዚህ አሉ እንዲህ አሉ። አዎ፣ ዝም ብሎ የሚሰጡ ገንዘባቸው።
አሁን የዚህ ይሄኛውም ሳስበው እንደዚህ አይነት ስሜት አለው። ገብቶሃል አይደለ? አንተ ብር እስካወጣ ጊዜ ድረስ እኔ መገኘት አለብኝ። Each every እንትን ላይ ነገሮች ላይ ይገኛለሁ። ያ ማለት ስራዎች ላይ ጣልቃ ገባለሁ ማለት አይደለም። እያንዳንዱ ነገር በ schedule እየሄደ እንደሆነ control ማድረግ አለብኝ። ምክንያቱም ጊዜ ነው ገንዘብ።
ግን የተለያየ ሀገር መሰለኝ የሚኖሩት፣ ግን የራሳቸውን ተወካይ ማድረግ ነበረባቸው መሰለኝ።
By any means ቀላል ብር አለማ፣ 2.2 ሚሊዮን ብር ማለት አላቅም። አሁን ላይ የፊልሞች በጀት የምንሰማቸው እንትኖች ትልልቅ ነው።
ትልልቅ ነው ወጪው።
ግን whatever አንድም ብር ቢሆን
እኔ ብጠይቀኝ እኔ ግን እኔ አላረግም።
ከየትም አታመጣውም። እስቲ አንተ ለምን?
ለእኛ ሀገር ፊልም በፍጹም አላረግም። የማላረግበት ምክንያት እንዳልኩ እንደውም ትልቅ አዋጭ አይደለም።
አዋጭ ስላልሆነ ወይስ?
ምንም guarantee የለም። ምንም አንደኛ ስንት ሚሊዮን ብር አውጥተው ወጥቶ ተሰረቀ ተብለህ ነገ በየዩቲዩቡ ይሄዳል። እውቀቱ በተለይ ከሌለ ስለ ፊልም በተለይ እያንዳንዱ ነገር በደንብ ያልተጠና ገንዘብ ስላላቸው ብቻ የሚያደርጉ ሰዎች አሉ። እኔን ብትጠይቀኝ እንደነሱ ያን ያህል የጠለቀም እውቀት ባይኖረኝ ግን አውቀዋለሁ። ገብተዋል። አላወጣም። እንትን አለም ይሄ ንቀት አይደለም። ገባ የማየው ነገር ለእንደዛ የሚጋብዝ አይደለም። ለዛም ነው የሞተው እኮ ኢንዱስትሪው።
አሁን እሺ፣ አሁን ቅድም ባልከኝ መሰረት ነው እኔ እንደሱ እየስመጣ የመለስከኝ ነገር አለ። አሁን schedule ተደረጋ ተጠና በምናምናም ነገር
አላረግም እኮ ነው እኮ ይሄ ሁሉ ሆኖም እኮ ሊሰረቅ ይችላል ፊልሙ። ምንም guarantee የለም የምልህ እሱን እኮ ነው። ይሄ ሁሉ ነገር smoothly የሚሄደው በኋላ የመሰረቅ እድል መሰረቅ ብቻ አይደለም።
መሰረቅ ላይ focus አናርግ።
የኔ ነው፣ የኔ እኮ ነው፣ የኔ እኮ ነው።
ይሰረቃል።
እኔ ነኝ focus ማድረግ ለምን እንደማላደርግ እኔ ነኝ ማስረዳው እኮ።
ባለ ሀብት አይደል?
እኮ እኔ ነኝ ማስረዳው።
ነገር
ስጋቴን እኮ ሊሰረቅ ይችላል ብዬ ሰጋለሁ። እንደውም ትልቅ production ቢሆን ይሻላል። እንደውም አሁን ለምሳሌ እንዳልኩ አሉ እኮ በደንብ አሁን እንደውም የተቆጣጠረው ዶቃ አይደለ በደንብ እንትን ያለው አሪፍ የተባለው አሁን ከሱ ውጭ ማን አለ?
እሺ፣ ማህደር አሰፋ የሰራችበት፣ ቅድስት ይልማ።
የቅርብ ጊዜ ማለት ነው። የቅርብ ጊዜው ማለት ነው። እነሱ ምናምን አሉ። ግን አሁን የስምፒል 3 ሚሊዮን 4 ሚሊዮን የሚፈጁ ፊልሞች ሲኒማ ቤት እዛ የሚሽከረከሩ ፊልሞች እኔ አላረግም።
እንደ ቢኒ አንድ ነገር ልንገርህ፣
ተመልካችም የለውም።
አለው አለው፣ እመነኝ፣ ውስጠኝና እኔ ልስራው።
በዛ ላይ percent ኡ ራሱ የሲኒማ ቤቶቹና የአንተ የሚደርስ በጣም fair አይደለም።
ይኸውልህ አሁን እሱ ጋር ከመጣ ሌላ ጉዳይ ነው። እሱ ጉዳይ ላይ የበጀት ጉዳይ አይደለም።
invest ማድረግ እሱ አይደለ የአዋጪ ጉዳይነት የአዋጪነት
ይኸውልህ፣ የአዋጭ ጉዳይ ለእኔ main ጉዳይ ሆኗል ብዬ ማስበው ማለት ነው። እንዳሁን ኢትዮጵያ ውስጥ እንዳለ context ማለት ነው ምን አይነት ዘውግ ነው የሚለውን ነው የማየው። መጀመሪያ የመጀመሪያው ነገር እሱ ነው። ይኸውልህ ኢትዮጵያ ውስጥ እንቱ ፈንቱ የሆነ ኮሜዲ ፊልም ይዘና እመነኝ ተመልካች ለመናቅ ወይም ደግሞ እንትን ለማለት አይደለም።
ይታያል።
ከዛ የተለመዱ ፊቶችን ይዘና ታተርፍበታለህ። ይኸውልህ ቢሮክራሲው አለ።
ልታሰምጠኝ ነው እንደዚሁ? እኔ አላረግም አልኩ እኮ።
ኮሚሽን ታሳጣኝ።
እሺ ቀጥል።
ይኸውልህ ሲኒማ ቤት ላይ percent አለ፣ double tax ይኖርብሃል። Double tax ምንድን ነው? የመጀመሪያው ከአጠቃላዩ ከገቢው ከእንትን ላይ 15% አለ። ከዛ የ profit ላይ ደግሞ የራስ የምትከፈለው ላይ ደግሞ ከ profit ላይ ደግሞ tax አለው።
Tax አለ፣
Double taxation ይሆናል። የተለያዩ ወጪዎች ይኖርብሃል።
ተዋናይ ተገላገለ።
ሲኒማ ቤት እ?
ተዋናዩ ተገላገለ እንደው።
መች ተገላገልኩ?
እ?
መች ተገላገልኩ? ደረቅ ቼክ ይጽፋሉ ይጽፋሉ ይጽፋሉ። መች
እሱ አለ አዎ ብለዋል። እሱ እንዳለ ሆኖ መኮንን ላከም ሲል ነበረ ብዙ ጊዜ ግን ተገላገለ ሰው አሁን ጠንከር አድርጎ የሚሄዱ አሉ። ከተከፍሏቸው ክፈለኝና ከከፈልከኝ እሰራለሁ የሚሉ አሉ። 300,000 ምናምን ይቀበላል፣ ይተውናል፣ ይሄዳል። ሌላውን hustle አንተ ነው የምትወጣው። እስኪ ዳይሬክተሩ direct አድርጎት ይሄዳል።
አዎ ግን እስቲ ማን ያሳድገው እስቲ? አሁን ሁላችንም ይኸውልህ እንደው እኛ ሀሳብ ምንድነው ገንዘቡ ወይ ደግሞ ነገሮች አሉን ብለን ሳይሆን የምናወራው፣ ግን በዚህ ነገር ውስጥ መሰማራት የሚፈልጉ ወይም ድንገት የሚያዩ ሰዎች
ለምን ሀሳቡማ አለን፣ ለምን የለንም እንዴ? ብዙ ነገር አለን አይደል እንዴ?
እኔ
ሀሳቡ ስለ የፊልም ጉዳይ እንደዚህ production ጉዳዮች ላይ አለን እኮ፣ ገባ?
እኔ አለኝ አሁን ይኸውልህ እሱን ሳይሆን አልገባም አልክ አንተማ እኮ አልገባም አልክ።
Invest አላደርግም፣ የራሴን ግን ልሰራ እችላለሁ። ሌላ ሰው አምጥህ no, no, no።
The same. ምንድን ነው የሚለየው? አንተ ራስህ ስትሆንና ሌላ ሰው ሲሆን አንተ ምን አይነት ነገር አለ ብለህ ስለምታስብ?
ቅድም ባለው መንገድ ገንዘቤን መድቤ እንዲሰሩት እነሱ አድርጌ ምናምን አላረግም ነው የምልህ።
አንተ ስትሆንስ?
እኔ ስሆን ራሴ ነኝ የምሰራው ፊልሙን።
ምን አይነት profession ውስጥ አለ?
እያንዳንዱን እ?
Like ለምሳሌ ምን ነገር ላይ involve ታደርጋለህ?
ገንዘቤን አወጣለሁ አይደለ? ከ cast ጀምሮ ባለሙያ ቀጥሬ ራሴ ነኝ የምመራው ነው የምልህ። ራሴ ነኝ የምመራው ከ cast ጀምሮ ማን እንዲሰራው፣ እንዴት እንደሚሰራ፣ production ኑም ቢሆን ራሴ ልኖር እችላለሁ።
ጣልቃ ገብነት እኔ
በ cinematograph ነት ልኖር እችላለሁ። ልኖር እችላለሁ። ለምን አልኖርም? ምክንያቱም
ይኸውልህ አንድ ነገር ልንገርህ። Okay cinematographer ነህ ብለህ እናስብ። በቃ just ሆሊውድ ላይ ደንበኛ cinematographer ነህ ብለህ እናስብ። አንተ ግን casting እንሰራለሁ ብለህ ማሰብ የለብም ወይም ዳይሬክተር ልትሆን አትችልም።
እንዴ profession ማ profession ኦቹንማ ለ profession ላላቸው ሰዎች ነው የምሰጠው።
እኮ ይኸውልህ፣ አሁን ይኸውልህ ምን አለ መሰለህ፣ ከእንደዚህ አይነት ሰው ጋር ስትሰራ የሙያ ነፃነት መስጠት አለብህ አይደለ? ገንዘብን ስላወጣ ብቻ ፈላጭ ነኝ ቆራጭ ነኝ ምናምን ነገር ልትል አይችልም።
አይደለም ሀሳብ ይኸውልህ፣ አሁን ልመልስ ወደ መጀመሪያው። 3 ሚሊየን፣ 4 ሚሊየን፣ 2 ሚሊየን የሚያወጡ ፊልሞች ትናንሽ ፊልሞች ናቸው በአሁኑ ሰዓት በጀት አይደለ? አዎ ናቸው እኮ በአሁኑ ሰዓት፣ ምክንያቱም ሁሉም ነገር ውድ ስለሆነ። እንደዚህ አይነት ፊልሞች ላይ አላጠፋም ገንዘቤን ነው አልኩ እኮ። እንደነ ዶቃ ሆኖ ምናምን በደንብ ዶቃን እኮ ምሳሌ ማነሳው እንደ ዶቃ ይሆን አይደለም ፊልሙ፣ ግን እንደዚህ በደንብ ኔትፍሊክስም ሊገባ የሚችል በ subtitle አይነት ፊልም ከሆነ ትልቅ ብር እንደውም invest ማድረግ ይሻላል። በደንብ ራስ ኖረበት።
አማዞን ፕራይም ላይ ገብቷል መሰለኝ እሱ።
የማ የዶቃ?
ዶቃ።
እኔ እንጃ ገብቶ ይሆናል። እንደዚህ የሚገቡ አይነት ፊልሞች ሆነው በጣም ልዩነት አላቸው። ከሚቀረጹበት ካሜራ ጀምሮ ከሙያ ትልቅ ነገር ላይ invest ላደርግ ይችላሉ። በደንብ ገንዘቤንም ሊመልስልኝ ይችላል።
ልጠይቅህ፣ 10 ሚሊዮን ብር 20 ሚሊዮን ብር አወጣ። እነዚህም profitable ናቸው፣ profitable ናቸው። እንዴ ቢኒ፣ እንደ እውነታው እኮ እኔ እንደ ኢትዮጵያ ውስጥ እኮ የትኛው ፊልሞች እኮ
record እንዲህ ተሽከርክሮ እኮ ዶቃ እኮ የወጣ ቀን የመጀመሪያ record እንደሰበረ ታውቃለህ አይደል? ይኸውልህ አሪፍ ነገር ስትሰራ የመጀመሪያው ቀን ይኸውልህ mouth advertising ነው by the way። አሪፍ ነገር ከሰራ እንትን አይተዋል እንትን አይተዋል ተብሎ ከተማውን ባንዴ ነው የምትቆጣጠረው። ልንገርህ የተለመዱትን ፊቶች ይዘህ መተህ ግን ዝም ብለህ አራት ሲኒማ ቤት አምስት ሲኒማ ቤት ልታሳይ ትችላለህ።
ዶቃ ስለተሰራ እንዴ ተው ቢኒ፣ እዚህ ላይ የምናወራው ይኸውልህ እነማን ናቸው ያሉት እዛ ፊልም ላይ?
ገብቶሃል? Record ሰብሯል by the way። ተዋናዮቹ እንዴ በጣም በደንብ ምርጥ ምርጥ ተዋናይ ነው ያለበት።
እኮ ይኸውልህ ቢኒ፣ ይኸውልህ በሱ መለኪያ ስትሄድ እኮ ይሄኛውም እኮ እንደዛው ነው።
እንዴ ዳይሬክተሯም ቅድስት ይልማ እኮ ነች።
ቅድስት ይልማ ስለሆነች ብቻ አይደለም፣ ሌሎቹም ዳይሬክተሮች አሉ።
ጉብዝናዋን እንዴ።
እኔ ጎበዝ አይደለችም አይደለም፣ she's ጎበዝ እኮ፣ ገብቷል አለ።
በአጠቃላይ ልል የፈለግኩት እንዳይንዛዛ ገንዘቤን አውጥቼ በጣም professional ከሆኑ ሰዎች ጋር ልሰራ እችላለሁ። ገብቶሃል? ለብ ለብ ግን የከተፋ ስራ ግን ላይ አልሳተፍም ነው ያው።
አሁን እኔ ላይ ያስጨመድርከኝ ነው ማለት አሁን መጨረሻ ላይ
እንዴት? እንክተፈው እኮ ብለህ።
አይ ለብለብ ስል ይሄ ከተፋ የሚባል አለ 2 ሚሊዮን ምናምን የዩቲዩብ ፊልም ስንት በእንትን ነግረውኛል። በነገራችን ላይ በ2 ቀን ምናምን የሚቀረጹ ፊልሞች እንዳሉ ታውቃለህ?
I know.
የዩቲዩብ 2 ቀን የሚሰሩት ልጆች ነው የነገሩኝ። 2 ቀን በቃ ሁለተኛው ቀን እንደውም የ checking shoot ኦች ነው የሚደረገው እንጂ በአንድ ቀን ነው በቃ ተቀርጾ ዩቲዩብ ላይ የምታያቸው ፊልሞች ማለት ግቢው አለ፣ ገበያ አለ፣ ሱቅ አለች፣ ሲወጣ ምናምን ሲወጣ ምናምን። ግን የሚታወቁ ሰዎች ለምን የዕለት ተዕለት ኑሯቸው መኖር ስለሚፈልጉ ፊታቸውም ስለሚያስፈልግ እንዲህ ብለው ይወጣሉ ፖስተር ላይ።
አዎ፣ ግን ይኸውልህ የዩቲዩብ እና የሲኒማ ቤት ፊልሞች ይለያያሉ።
ይለያያሉ። አዎ ይለያያሉ።
እሱን አስብ ታሳቢ እናድርግ።
ከተፋ ላይ ብቻ እኔ አልከትፍም ነው ማለት ፈልጌ ነው። ለምን አልቆርጥም? ከምከትፍ በተለቅ አድርገህ ሰርተህ መቁረጥ አይሻልም
ቆርጥ ነው። ተው፣ ተው።
ለማለት ነው። እና ይሄን ይመስላል። እንቀጥል። ሰዓት አለን ወይንስ
ብዙ አንድ እንጨምር።
አይ ሰዓት የለንም መሰለኝ።
እሺ።
እንጨምር። እሺ እንጨምር። አዎ፣ የአስቴር ጉዳይ።
ያተው እንጂ እንዴ ተመልካቾች አስቱካ ማስቱካ ተብላለች።
አስቱካ። አስቴር እንግዲህ ወደ ኢትዮጵያ ተመልሳ ሰሞኑን ማስታወቂያ እየሰራች ነው። እስቲ ሄድበት።
ያ አንድ ማስታወቂያ የአንድ የቤት real estate ምንድን ነው ማስታወቂያ ላይ ለመስራት እንግዲህ እንዴት ላውራው እንደ ዜና የዜና ምንጫችን ኢትዮፒካ ሊንክ
ኢትዮፒካ ሊንክ ነው።
እንግዲህ ታዋቂዋ
አስቴር አወቀ።
አስቴር አወቀ በማስታወቂያ
በነገራችን ላይ ክቡራትና ክቡራን አስቴር አወቀን እኔ በጣም በጣም አድናቂና ወዳጅ ነኝ ለማለት እወዳለሁ። በዚህ አጋጣሚ ሳልገልጽ አላልፍም።
ቆርጣችሁ ላኩላት።
ቆርጣችሁ ላኩላት።
ያው አስቴርን በእንደዚህ አይነት ነገሮች አናውቃትም።
አትታወቅም።
አይደለም በእንደዚህ አይነት ማስታወቂያ ይቅርና በ interview ም አናውቃትም። በጣም የላትም፣ rare ነው።
የላትም፣ አይናፋር ነች።
Wow፣ እንግዲህ ከቆጠርን የኢትዮጵያ ሚሊኒየም ሳይሆን መጀመሪያ ወደ ኢትዮጵያ የመጣሽ ጊዜ ሼኩ ያመጣቸው ጊዜ አርቲስቶችን የዛን ጊዜ ነበር። እንደውም የተወሰነች interview ነገር ነበረች። ከዛ ውጭ ብዙም አናውቃትም።
ከመዓዛ ጋር አላት መሰለኝ ትንሽ።
እኔ አላውቅም። የሚገርም ነገር እንደውም የመዓዛን ተከታታይ ነኝ እና ሀገር ውስጥ አንድ real estate እንግዲህ ኢትዮጵያ ውስጥ የ real estate 9 ዓመት ሆኖታል መስራት ከጀመረ እና real estate ኡ በማስታወቂያ
አላት። የሙያ አጋርነት ይለዋል።
የሙያ አጋርነት ብሏል።
እንዴት እንደሆነ
ያው የእሷ ማናጀር የሆነች ሆነች እንግዲህ ያን ኮንትራት ውል እንደተፈራረሙ ያም officially እንግዲህ ጋዜጣዊ መግለጫ እንደሚሰጥበት አሁን በቅርብ ቀን ያሳወቁ ሲሆን እንግዲህ ቀረጻው ተጀምሯል። ቀረጻው በመርካቶ እና ከሾላ ገበያ አካባቢ እና እዛው የ real estate ኡ ህንፃ በሆነው ቦሌ አካባቢ በሚገኘው ህንፃው ላይ
ከሾላ ገበያ። ተጀምሯል ብሎናል።
ተጀምሯል። ያው
ጭምጭምታም አለ ተብሏል።
ያው ማስታወቂያ ላለመስራት ነው።
ውላቸው ላይ ቤት ሰጥተዋት ነው የሚል ነገር አለ። አልተረጋገጠም፣ ግን እኛ አልሰጠናትም የሚል ምላሽ ሰጥተዋል እነሱ ውል ነው ብለዋል።
ምላሹ መመለስ ይከብደናል ያሉት እንግዲህ production ኑ እየሰሩ ያሉት ኢቢኤስ crew ዎች ናቸው። እንግዲህ መርካቶ አካባቢ I mean ሾላ ገበያ አካባቢ በምትቀረጽበት ሰዓት ለደህንነቷ ሲባል የዛ አካባቢ ፖሊሶች
Coming soon ብለህ የሆነ ነገር ስትለጥፍ አይ ካንት ዌት የሚባል comment አለ አይደል?
እና ፎቶ shooting ኦቹንም አድርጋለች እና አስቴር አወቀ በፊልም ወደፊት ትመጣለች።
እንደዛ አስቴር የምትሰራው ማስታወቂያ ለማየት በማስታወቂያ በማስታወቂያ እናገኛታለን ማለት ነው።
በማስታወቂያ
ክቡራትና ክቡራን ለዛሬ የነበረን ቆይታ ይህን ይመስላል። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe አድርጉ። ቪዲዮን ደግሞ አሁን እስቲ like አድርጉት። ተሰናበት።
በያላችሁበት ሰላማችሁ ይብዛ እንላለን። እንዳትረሱት፣ በቅርቡ 20,000 እንገባለን። Subscribe ማድረጋችሁን አትርሱ።
መልካም ጊዜ።
ቻው።